ሰላም አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንደምን አላችሁልን? በያላችሁበት ሰላማችሁ ብዙ ትርፍ ይበልን። አሁን እንግዲህ ይሄ መካነ ሰላም የሚሄድ ነው ማለት ነው። 35,000 ባልሳሳት እንግዲህ የፈጀው ማለት ነው። ይሄ ጠቅላላ ቤተሰቦቻችሁን እንደዚህ ጠይቁ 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 ምለው በምክንያት ነው። ወላሂ በጣም ደስ የሚል ነገር ነው። እኔ በዘንድሮ ላይ ያየሁት ነገር በጣም ደስ ይላል ማለት ነው። ቤተሰቦቻችሁን ይህን ያክል እንክብካቤ አሁን ሽሮና በርበሬ በጣም ተወዷል። በርበሬ እስከ 100 እየገባ ነው ኪሎ ማለት ነው። ሽሮ እንደዛ እኛ ጋር በብርጭቆ ነው። ብርጭቆ በኪሎ የምትሉት ጥሬው እንኳን ራሱ 150 ብር ሆኗል ጥሬው ማለት ነው። ቢሆንም ግን ወላሂ ቤተሰቦቻችሁን አሁን ላይ ነው መጠየቅ ያለባችሁ፣ መንከባከብ ያለባችሁ። ልብስ አይደለም፣ ልብስ ምንም ነገር አይቸግራቸውም። ልብስ አገር ላይ ነው የሚበልጠው። ልብስ ሞልቷል። ወላሂ አሁን ላይ የተቸጋገረው ቤተሰብ ሽሮና በርበሬ፣ ቡና። አሁን ቡና እንደምታዩት ቡና እኛም ደንበኛ ተብሎ 1000 ብር ነው የተገዛው፣ ግን 1100 ደርሷል ማለት ነው። ኪሎ 1100 ብር እሰቡት። አንዷ ብርጭቆ 500 ብር፣ 400 ነበረች ሰሞኑን፣ አሁን ወደ 500 ብር ልትገባ ነው ማለት ነው። እንግዲህ እሰቡት እና በጣም ተወዷል፣ ውድ ሆኗል ሀገራችን ላይ ማለት ነው። ግን እንደዚህ ስላችሁ ለማስፈራራት አይደለም፣ እየኖርንበት ነው። አልሐምዱሊላህ ፏፈካ ብለን እየበላን እየጠጣን እየኖርንበት ነው። ግን ያው ቤተሰብ ቢረዳ አጅሩን ታገኙበታላችሁ ይሄ ማለት ነው። እና አሁን ይሄ ጤፍ ማለት ነው የምታዩት ሰርገኛ ጤፍ ነው። በእጅሽ አትንኪው የምትለው ልጆች ደግሞ ተጠየፋችሁ ጠቡት ማለት ነው። ባለፈም እንደዚህ እያደረኩ ነበርና ለምንድን ነው በእጅሽ የምትነኪው እያላችሁ ነበር። ስኳር ብትሉም አይፈረድባችሁም። ይሄ ግን በእጅ ተነካ አልተነካ ምንም እንትን የለውም። ስንት ተነፍቶ ስንት ደረጃ ደርሶ ነው የሚፈጨው እንጂ ዝም ብሎ አይፈጭም ማለት ነው። ይሄ እንደምታዩት ሰርገኛ ጤፍ ነው። እንግዲህ ማየት ማመን ነው። እኔ ጤፍ እስካሁን ድረስ አልሐምዱሊላህ ረብል ዓለሚን ቤቴም ስገዛ ተበላሽቶብኝ አያውቅም። አልሐምዱሊላህ አገዛዙን ከባሌ ተምሬያለሁ ማለት ነው። እንግዲህ ባለቤቴ በጣም ጎበዝ ነው ጤፍ ሲገዛ፣ ወላሂ ነው የምላችሁ። እንደዚህ ቂንድ ያለውን ጤፍ እንትና የወግድ ጤፍ ነው። በቃ ምንም ማታ አብክታችሁ ጧት ብትጋግሩት ወላሂ እንዴት አባቱ እንደሚያምር ማለት ነው። እና ይሄ አንድ ኩንታል ጤፍ ነው። አላህ ጀዛውን ኸይር ጀዛውን ይክፈልላት። እኔ ወላሂ ቤተሰቦቻቸው እንደዚህ ሲያደርጉ ልክ ለኔ እንደገዙልኝ ያክል ነው የሚሰማኝ። አሁን ይሄ ማለት ነው የተገዛው 11,500 ብር ነው የተገዛው ማለት ነው። ከሰሞኑ የ1,000 ብር ልዩነት አምጥቷል። አሁን 1,000 ብር ጨምሯል ማለት ነው። አሁን ይሄ እስከ 10,500 ብር ይገኝ ነበረ። አሁን ግን 11,500 ብር ነው። ግን ጤፉ ነው እስከ አሁንም 11,000 ድረስ ሊገኝ ይችላል። አቤት እሺ፣ ዝም በለው እና አሁን ይሄ ጥራት ያለው ጤፍ ነው። ቆንጆ ጤፍ ነው። ይሄ 11,500 ብር ነው። ይሄ ዘይት 1550 ነው የተገዛ፣ 1550 ዋሂል ማለት ነው። ዋሂል የካዶ ጋር አንድ ነው ማለት ነው። ቆንጆ ነው፣ ወፍራም ነው። እኛም እየተጠቀምንበት ነው። ቆንጆ ዘይት ነው። እንደምታዩት ጥርት ያለ ዘይት ነው። ዋሂል 1550 ነው የተገዛው ማለት ነው። ይሄ ሽሮው ደግሞ እንግዲህ እኔ ራሴ ነኝ ያዘጋጀሁት ማለት ነው። እኔ ራሴ ነኝ ያዘጋጀሁት እንደምታዩት ነው። 30 ኪሎ ነው ማለት ነው። ቡናው ይሄ ማነው በርበሬው ደግሞ 10 9 ኪሎ ነው። አንዱን ኪሎ እዚህ ላይ ስላደረኩላት ማለት ነው። እና አንዳንድ ልጆች አሁን ወላሂ እኔ ተደነጋግጣችሁ እኔንም አታደነጋግጡኝ። አንዳንዶቻችሁ አሁን ሽሮ ማለት ነው እናቶቻችሁን መጠየቅ ትችላላችሁ። ሽሮ በኪሎ ዱቄቱን የምትገዙት ከሆነ ትክክለኛ ሴፍ በዛችሁ በኪሎ ይሆናል። ግን እኔ ማዘጋጀው ጥሬውን ገዝቼ ነው። ጥሬውን አተር ገዝቼ ነው። ከዛ ይከካል፣ ፀሐይ ይመተዋል፣ ስንት ነገር ደረጃ አለው ማለት ነው። ታውቁታላችሁ፣ ይታጠባል። ከዛ ሲፈጭ አስፈጭታችሁ መልሳችሁ ስታስመዝኑት 30 ኪሎ ላይ ሞላ ይችላል። ሽሮ በጣም ነው የሚቀለው። ሽሮ ይቀላል። ጤፍ ግን ይወልዳል፣ ይከብዳል፣ ኪሎ ይከብዳል ማለት ነው።
አሁን አስፈጭታችሁ ራሱ ብታስመዝኑት ይከብዳል። እንደ ጥሬው ግን ላይከብድ ይችላል። ዱቄት ማንኛውም ይቀላል መልሳችሁ ስታስመዝኑት ማለት ነው። እኔ አላህን ፈርቼ እንጂ እናንተንም ወይንም ሰው ያየኛል እንዴት ነው ብዬ ተደባብቄ አይደለም የምሰራው፣ ለአላህ ለኢላህ ብዬ ነው። አብዛኞቻችሁ የምታውቁትና የምትረዱት በጣም በደስታ በቃ ቤተሰቦቻችሁ ራሱ እየደወል ወላሂ ነው የምላችሁ ስንት ዱዓ የሚያደርግልኛል። አልሐምዱሊላህ። ደግሞ አንዳንዶቻችሁ ቤተሰቦቻችሁ ምንም የማይገባቸው ምሳሌ አሁን ምንድን መሰላችሁ ከእንትን የተገዛ ይመስላችኋል፣ ከኪሎ ዱቄቱ በኪሎ ታሽጎ ታሽጎ የተገዛ ነው የሚመስላቸው እና ለምን ጎደለ የሚሉ አሉ። ቀጥታ ይሄ እንደሄደ ያስመዝኑና ለምን ጎደለ የሚሉ አሉ። በርበሬው ሊሞላ ይችላል፣ ማለትም ጨው ይገባበታል፣ ቅመማ ቅመም ስለሚገባበት ትንሽ ኪሎውን ይሞላል ብዬ አምናለሁ። ግን ሽሮ ይቀላል። ይሄን መረዳት አለባችሁ። ቤተሰቦቻችሁ እናንተ እንደዚህ እኮ ነው እንደዚህ ነው ብላችሁ መናገር አለባችሁ። እናንተም ነገ ጧት መታችሁ አዘጋጅታችሁ ስለምታዩት ማለት ነው። እና አሁን ይህ 30 ኪሎ ነው የገዛሁላት። ሲመዘን ምናልባት ደግሞ ከ30 ኪሎ ዝቅ ሲልባችሁ እናንተ ሮሮ እንዳትመጡብኝ ብዬ ነው። ይህም መረዳት አለባችሁ። ሽሮ ይቀላል። ሽሮ ሲፈጭ ቀርቶ ሲከካ አሁን ይሄ 30 ኪሎ ይዤ ሄጄ ሳስከካው ማለት ነው 25 ኪሎ ነው የሚሆነው ሲከካ ማለት ነው። ተቆልቶ እንኳን ሲከካ እንግዲህ ገና ጥሬ እንትኑ እንኳን ሳይወጣለት ማለት ነው፣ አሰሩ ሳይወጣለት እሰቡት። ይህንን ትዳር ያላችሁ ሰዎች እዚህ የኖራችሁ ሴቶች ልታቁት ትችላላችሁ። ግን ገና ወጣቶች ገና በእናትና በአባታችሁ ስር የሄዳችሁ ብዙዎቻችሁ አታቁትም፣ አትረዱም። ለምን ኪሎ አልሞላም ብላችሁ ትከራከራላችሁ። አሁን ይሄ ቡና አለ። አሁን ይሄ እሽግ ነው የተገዛው። ሄዳችሁ ብታስመዝኑት ያው ኪሎ ነው የሚሆነው። ለምን አይቀንስም? ለምን ይሄ አሁን አልታጠበም፣ ምንም አልተቆላም። ይሄ ቡና ግን ቆልታችሁ ብታስመዝኑት እንደዚህ እንደ ጥሬው አይሆንም፣ ይቀላል። ወላሂ ነው የምላችሁ ይቀላል። ተቆልቶ የተመዘነ ነገር ማንኛውም ይቀላል እና ልትረዱ ይገባል። እኔ ማሜ ያው አብዛኞቻችሁ ባለፈው አታስይዣትም ነበረ ለምንድን ነው እንደዚህ ያለች ምናምን ብላችሁኛልና እንደዚህ ሽሮና በርበሬ ነው አዘጋጅቼ የላኩላት። ሽሮም በርበሬውንም ልብሱንም ሁሉንም ስታዩ በጣም ነው ደስተኛ የሆነችው። በጣም ተደሳች፣ መረቀችኝ፣ ደስ አላት። ቤቷ ሂዳ 2 ቀን 3 ቀን አድረው ማለት ነው። ወላሂ ኢማን የኢማን ማጣት ነው ይሄ እንጂ እውነት ሌላ ነገር አይደለም። ከዛ ሽሮ ጎሏል ሲሏት ወደዛ ደውለው አይሌ ባለች ደውላ ልጅሽን አስገድለዋለሁ አለች ማለት ነው። እንግዲህ ባለፈ comment ላይ ብዙዎቻችሁ ጽፋችሁልኛል። እንግዲህ አስቡት ይህ ሽሮ ቢጎል ወይ 2 ኪሎ ወይ 3 ኪሎ ነው። ለዛ ተብሎ ሰውን እገላለሁ ማለት በጣም ከባድ ነው ማለት ነው። ይሄን አምናችሁ መቀበል አለባችሁ አብዛኞቻችሁ ማለት ነው። ግን አልሐምዱሊላህ ረብል ዓለሚን ይህ አሁን ቀይ መብራት የሚሄድ ነው። ቀይ መብራት እስከ ጫቃታ ድረስ እስከ ወግዲ መካነ ሰላም እስከ አቧራ ገነቴ ልከናል። አልሐምዱሊላህ እስካሁን ድረስ ምንም የመጣብኝ ሮሮ የለም። ምስጋናና ምርቃን ብቻ ነው። ግን ያቺ የጊምባ ልጅ ናት እንደዚያ ያለችኝ ማለት ነው። ችግር የለም ቤተሰቦቿም የሚታወቁ ናቸው፣ የምናውቃቸው ናቸው። ይኸው አወኩሽ ናኩሽ ነው፣ ችግር የለውም። እና ይኸው እንደምታዩት ነው። ኢንሻአላህ አሁን መኪና እየጠበቅን ነው፣ እንልክላታለን። አባቷንም ደውለንላቸዋል፣ እሺ ብለዋል። ቤተሰብ እንግዲህ እቃ መጣላቸው ሲባሉ በጣም ደስ ይላቸዋል። ይህን የመሰለ ሽሮ የባህር ዳር ሽሮ ነው እንደዚህ ለየት ያለ የሚያምር ሽሮ ወላሂ ነው የምላችሁ። እኔ ራሴ ማመስገን አይሆንብኝ እንጂ ራሴ ከምበላው ራሴ ከማዘጋጀው ቤት ለራሴ ብዬ ማለት ነው ከዛ በላይ ነው የማጣፍጠው። ምንም የሚቀረኝ ቅመም የለም። ወላሂ እኔ እንደው ተፈለጋችሁ አንድ ቀን ቅመሙን ቀርጬ አሳያችኋለሁ። እስከ 10,000 ብር ድረስ ቅመም ገዝቼ የምመጣበት ሰዓት አለኝ። ለምን እንዳይጨምር እንኳን እያልኩኝ ማለት ነው። እነሱ ቀድሞ እንደላኩ ቀድሜ ጨምሬ ከራሴ ብር ጨምሬ ገዛዝቼ ቅመም ከዛ በኪሎ እንትን እያልኩ ነው የማዘጋጀው ማለት ነው። እና እንግዲህ እሰቡት ይሄን ያክል ነው። አሁን እንግዲህ መኪና እየመጣ ነው። ይሄንን በሁለት ማዳበሪያ ነው ያረኩላት እንዳይፈስ ማለት ነው። ጤፍ ደግሞ ሸረኛ ናት ትንኮለኮላለች። እና ይሄን እንግዲህ ስርስር አድርገን ኢንሻአላህ እናደርስላታለን ማለት ነው። ሰልማን እየረበሸ ነው። እነ ሲትሩና ሱለይማን ምናምን በዚህ ተደርድረዋል ማለት ነው። ማሻአላህ አለይኩም ሰልማን። እና አሁን እንግዲህ ባስ እየመጣ ነው፣ ልንልክላት ነው። እቃዋን በሰላም አላህ አድርስልን። እቃም ማዘዝ የፈለጋችሁ አልባሳትም ለቤተሰቦቻችሁ ማዘዝ የፈለጋችሁ ልጅም ያላችሁ ለልጆቻችሁ ማዘዝ የፈለጋችሁ እኔ በተለይ ልጅ ያላችሁ ሰዎች እኔ ባለፈ ቪዲዮ ሰርቻለሁ። አሁንም ቢሆን ልጆቻችሁን እንተቡ አለይክ ያበናት ወላሂ እንተቡ። ልጅ ማለት ቀላል አይደለም። እናንተ እዛ ሰራችሁ አልሰራችሁ ምንም ፋይዳ ቢስ ነው። ልጆቻችሁን ግን ፍቀዱ። ወላሂ እኔ ክረምት ሲመጣ ምን ፈለክ ብዬ ነበር ምልከው ማለት ነው። እና ልጆቻችሁን ተንከባከቡ፣ ተቆጣጠሯቸው። እና ይሄን ያክል ነው። ሰው ለኢላህ ብሎ ምስኪኖች እያለበሰ እያጎረሰ ስንት አጅር ያገኛል አይደል? እንኳን ለወለደው ልጅ ወላሂ። እኔ አሁን ብዙዎቻቸው ልጆቻቸውን ዘወር ብለው የማያዩ አሉ ማለት ነው። ልብስ ጎደለ ወይ፣ ቅባት ጎደላት ወይ፣ ምን ጎደላቸው ብለው ምንም ልጆቻቸውን የማይቆጣጠሩ አሉና ለምን እንደዛ ይሆናል? ልጅ ማለት እኮ የአብራክ ክፋይ ነው። ወላሂ ህይወት ማለት እኮ ነው ልጅ። ከልጅ ውጭ መኖር አትችሉም። ለወንድሜ ብትዩ፣ ለአባቴ ብትዩ፣ ለእናቴ ብትዩ ምን ፋይዳ ቢስ? እናትና አባት በእርግጥ አጅር አለ ታገኛለሽ። ወንድምሽ ግን ያንቺ መንጥሮ መንጥሮ አርቃንሽ ነው የሚያስቀርሽ። ድሮም የምታውቁት ነው። በሚዲያም ላይ እያያችሁት ነው፣ እየተበላችሁ ነው። ስም ራሱ በወንድማችሁ ቤት ሰርታችሁ ስንቶቻችሁ ናቸው? 15 ዓመት፣ አሁን አንደኛው የ15 ዓመት ነው የተበላችሁ ስሙን አላዞርም ብሎ ማለት ነው። እንደውም አሁንም ደግሞ ያጋጥማል በዚህ በእኛ ሀገር ላይ ማለት ነው። እና ቆይ ቪዲዮ ሰርቼ እነግራችኋለሁ። የቅርብ ቤተሰብ ማለት ነው እንዴት እንዳደረጋት ወንድሟ። እና እናት ልጆቻችሁን ጥላችሁ እናንተ ለወንድም ለእህት ምናምን ወላሂ እኔ እንጃ ይሄን ያክል ወላሂ በጣም ያስጠላል ማለት ነው። ልጆቻችሁን እስከ አመት ድረስ፣ እስከ 7 ወር 8 ወር ድረስ ድምጻቸው እንደው አይናፍቃችሁም? ሌላውን ትታችሁት እና ብዙዎቻችሁ እንደዛ ታድርጉ። ልጆቻችሁን ተንከባከቡ፣ ተቆጣጠሩ። ለማን ነው ህይወታችሁ ሁሉ የሚኖረው? እናንተ እዛ ሆናችሁ አይ ቤት ሰርቼ ከዛ በኋላ ህይወት መስርቼ ከዛ በኋላ የምትሉት ነገር እዛ መድረሳችሁ ማን ነው ዋስትናው? ዋስትና አላችሁ? ካላህ ጋር ተመካክራችኋል? እንደ በተለይ በተለይ አሁን ስደት ዓለም ላይ ያላችሁ ማለት ነው። እስኪ ቴዲን የብሬክሲን ወንድም አይታችሁታል። ያን የመሰለ ልጅ ስንት ጊዜ ነው በባህር ሂዶ የቀረው? በዛ እንኳን ራሱ ትምህርት መውሰድ ያለባችሁ። አገራችን ላይ እንኳን ራሱ ስንቶቹ ስንቶቹ በድንገት እያለቁ ነው። እና አረቢያ መጅልስ ገዝቶ ገና ሳያነጥፈው ነው የሞተ። አሁን አንድ ያጎቴ ልጅ ማለት ነው። እንግዲህ አስቡት፣ ይሄን ያክል ናት ህይወት። ህይወት ማለት በጣም እንደ ቀልድ የምትጠፋ ናት። እየተሳሳቀች የምትወስድ ናት። እና እናቴ አባቴ ወንድሜ እህቴ ብትሉት ብትረዷቸውም እርዷቸው እንጂ ልጆቻችሁን አትጣሉ። እኔ ልጅ የሚጥል ሰው ወላሂ ከምንም ከማንም በላይ ነው የምጠላው። በጣም የሚያስጠላኝ ልጆቻቸው ግርርማ ሆነው ሳያቸው ራሱ በጣም ይነደኛል። በጣም ነው የሚነደኝ። እና ባለፈው ራሱ ነግሬያቸዋለሁ። አሁንም ቢሆን ወላሂ ልጆቻችሁ እንደው ሌላውን ትታችሁ እንደው መልካም ቃል እንዴት ናችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ ማለት እንደው ራሱ አይናፍቃችሁም? ይሄ ሞት እያለ እና እንደዛ ነው። ለማንኛውም ቪዲዮ አላርዝምባችሁ። ኢንሻአላህ ቀጣይ ቪዲዮ እንሰራለን። ያው ሰብሰብ ብለን ማለት ነው ኢንሻአላህ ቡና ሰዓት ላይ። ይህ አሁን መካነ ሰላም ሊሄድ ነው። መኪና እየጠበቅን ነው። በዛው አጋጣሚ ትንሽ ነገር ገር ላድርጋችሁ ብዬ ነው። ሰላማችሁ በያላችሁበት ብዙ ትረፍ ይበልልን።